እስካሁን የመጣው ትርፍ ተራ መጥቷል። ቡና ተራ ሁለት መጥተዋል። ዝዋይ ህንፃ አካባቢ መጥተዋል። Group group ነው። እኛ አሁን እየጠበቃችሁ ነው። ገቢ ያደረጋችሁባቸውን ደረጆች ኢንሻአላህ ዛሬ ምናልባትም ነቢዩ ዓለይሂ ሰላም አንድ መስጊድ ላይ ያሰባሰቡትን መስፈርት ያሟላ ነው። አሁን ደግሞ አንድ ፌስታል ሙሉ ጨርቆች መጥተዋል። መርካቶ ሁሉ አለ፣ ልብስ መጥተዋል። አላህ ሱብሓነሁ ወተዓላ ልብስ ያልብሳችሁ፣ የተቅዋ ልብስ ያልብሳችሁ። አላህ ሱብሓነሁ ወተዓላ ሁሉም የሚሰጡ አላህ ያድርጋችሁ። ይቀጥላል። አሁንም ገንዘብ እያሰባሰባችሁ የአካባቢ ኻዲሞች የመስጂዱን ምድረኛውን ክፍል ይህን ተብሏል። እዛ አሰባስባችሁ ለመቅጠር ትተባበራላችሁ። ኢንሻአላህ ዛሬ የባዮሽ አካባቢ ወጣቶች አላህ ጀለ ወዐላ በፈውቂ ሰብዕ ሰማዋት በራህመት እይታው አላህ እንዲያያችሁ አላህ አድርጋችሁ ታሪክ ታስመዘግባላችሁ፣ ታሪካቸውን ታድሳላችሁ። ኢንሻአላህ ሁሌ የሚቀናባችሁ ለኸይር ፈርቀዳጅ ሁሉም ለመልካም ስራ በር ከፋች አላህ ያድርጋችሁ። አሁንም የአንገት እንግዲህ ከባዮሽ ያልሆነውን ነገር ያለው ቤተ መስጂድ አንድ ሰው ብቻ 7 ሚሊዮን ብር ሰጥቷል ይባላል። ቢሆንም እኛ አይቀድመንም፣ ቤተሮች እኛ እንቀድማለን። ኢንሻአላህ እንግዲህ ሁሉም ያለው ቅድም ብያቸዋለሁም መርካቶ የሁሉም ነጋዴ መነሻ ነው። የተነሳችሁባትን አካባቢ እንዳትረሱ። ለባዮሽ መስጊድ ካልሰጣችሁ ገና አልደረሰም። ይቀጥላል። ሙዘምል የሚል ወንድማችን 500 ብር፣ የተለየተ 3000 ብር ዑመር ይባላል።
ሰብሰብ ያሉ ስለሆነ
ከቢር የደረገ 5000 ብር፣ ኸድር መሐመድ 1000 ብር። ኢንሻአላህ ገና ወረቀቶች ይመጣሉ። ያልነገርናቸው ይምጡ ይምጡ። በንግድ ባንክም ወይም በተከፈቱ ባንኮች ገቢ የተደረገባቸውን ወረቀቶችን ወደ መድረክ ይዛችሁልን ነው። እንደዚሁም ፎርም ያስሞላችሁ ፎርሞችን አምጡልን። አማና ነው። አማናችሁ ከቡና ተራ አንድ ጀግኒት ሴት 5000 ብር ያርጉልኝ ብላለች። አላህ የእናት ሀቅ ከሚወጡ አላህ አድርጋል። የእናትሽን ደግሞ ከደጋግ ሰሃቢያት ሴቶች አላህ ሱብሓነሁ ወተዓላ ያድርጋል። ለእሷ ለአንቺ ኢማን ለእሷ መግፊራ አላህ ይስጣችሁ። ወደዚህ ታመጣላችሁ። በተለይ ወረቀቶች ወደፊት፣ ካርቶኖች ወደፊት ወደዚህ አምጡ።
$100 የሰጠም አለው።
አዎ ዛሬ እንዳልኳችሁ በየአይነቱ ነው የሚመጣው። $100 በእጃችን ገብቷል። የተለያዩ ዶላሮች እንዳሉ ሆነው $100 መጥተዋል።
ሞባይሎች
መጥተዋል። እንግዲህ ሞባይሎች መጥተዋል። መኪና ግን አልመጣም። ኢንሻአላህ የአደሬ ሰፈር ኸይራቶች አህል ኸይራት ናችሁ። ቤታችሁን የምታደርጉ በተለይ እዚህ አካባቢ የሰዎች ታሪካዊ ስራ ስላላችሁ ኢንሻአላህ ወረቀቶችን አላመጣችሁ አምጡ።
አሳልፍ። አንድ ጊዜ አሳልፍ።
መልካም ምሽት አላችሁ።
ወደኋላ ተመለሱ። ወደኋላ ተመለሱ። ቦራ ተቀበለው። ወደኋላ።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እባካችሁ።
ወደኋላ ሂዱልን። ወደኋላ።
አንድ ጊዜ እሺ፣ ችግር የለም።
ቆይ፣ ችግር የለም፣ ችግር የለም። በቃ አንዴ ዘርበሉልን። አንዴ።
አንድ ጊዜ ትንሽ ብቻ፣ ትንሽ ብቻ፣ አንብዛ፣ አንብዛ። ባረከላሁ ፊኩም።
እሺ።
አንዴ እሺ በሉ፣ አንዴ እሺ በሉ። ባረከላሁ ፊኩም። ወደኋላ አይ እነሱ ባረከላሁ ፊኩም። እሺ በሉ፣ በቃ እሺ በሉ።
አሁን ይኸውልህ መስራታችን አይቀርም። ቶሎ መስራታችን አይቀርም።
እሺ በሉ ወደኋላ።
ቆይ ቆይ፣ ይነሳል።
አላሁ አክበር። ማሻአላህ፣ አላሁ አክበር።
ስለዚህ ሌሎቻችን ወደኋላ ሁኑ። እሺ በሉ፣ ወደኋላ ሁኑ። ወደኋላ ሁኑ። እሺ በሉ።
ቆይ ቆይ፣ ይውረዱ ይውረዱ፣ እዛ ይውረዱ ይውረዱ። አይ ይውረድ መጀመሪያ እዛ ያለው ይውረድ ሰው።
እዚህ ነው፣ ወደ ላይ ወጣም ተብሎ እዚህ ነው የተባለው እዚህ ነው። ሌላ ምን ነገር አያስፈልግም።
የጀበኑ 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 የጀበኑ
አባት።
አብዲ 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 አብዲ፣ ቆይ አንዴ፣ በቃ በቃ፣ እሱን ይዞት ይውጡ። ቆይ አስገባው አስገባው።
ይኸውላችሁ አሁን እንነጋገርና ደግሞ አንድ ነገር ልንገራችሁ ከመጀመራችሁ የተወሰነ ወደዚህ ሆነን መቶ መቶ ለተወሰነ ሰው እንደዚህ ዝም ብለህ
ና
አሁን ሁሉም መቶ መቶ ነው ብቻ አንሳ።
እኮ እሱን ነው የምልህ። በቃ እዚህ ጋር
50ውን አውጣ።
10,000
50ውን ሌላ ሰው ይሰራዋል።
ና ላስቲክ የት አለ? ና ይዞ የነበረው ላስቲክ የት አለ? የት አለ የአሁኑ ልጅ? አይ ደረት እንትን
ወረቀት ያዘ፣ ወረቀት ያዘ። ውሃ በብዛት
ላስቲክ
ይኸውላችሁ ሪያድ ምናምን የውጭ ነገር ካገኛችሁ ለብቻ ላይ የውጭ እንደ ሪያድ ነገር ይኸው የብር ላስቲክ ብር በቃ ዝም ብለህ ብሩ ብቻ ለዩ።
አምጣ አምጣ አምጣ፣ 10 10 ያዘጋጅ።
መቶ መቶ ለብቻ፣ 50 50 ለብቻ።
ይኸውላችሁ መቶ መቶ በዚህ ጋር አዎ በቃ
ለሞተው ቆጥረነዋል፣ ወላሂ ቆጥረነዋል። ይሞላል ደግሞ ኢንሻአላህ ቆጥረነዋል። ይሞላል ይሞላል ኢንሻአላህ ገነባዋለን። ሐኪሙ
መቶ መቶ እዚህ ተው ተው፣ እንደዚህ አይደለም። በደንብ ይዘናል። በደንብ ሰብስብ።
እዚህ አስተካክል። እንደዚህ ይኸው ና ስጣ። ያኛው በስነ ስርዓት ቢደረደር አንድ ለምን ከስር ከስር ስንሰራው ያልቃል ቶሎ፣ ካለዛ ያልቃል። እቺ እዚህ ጋር አንድ ሰው አስቀምጠው። አብዲ ና ቁጭ በል አብዲ።
ቆይ አንዴ አንዴ፣ ትንሽ ትንሽ አጅር እንድታገኝ ተነሳ።
እሺ እንደዚህ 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 እያደረግህ አስቀምጠው።
ብር እያስተካከልክ አስቀምጣለህ። ለእሱ ትሰጠዋለህ። አፎን እሺ።
ችግር የለም። ይሄ ቁጥር ነው። አይ አልቻላችሁም።
ድምጻችሁን ቀንሱ፣ ድምጻችሁን ቀንሱ። ብሮች እየመጡ ነው። አሁን አራተኛ ሳምሰንግ አይፎን ሞባይል መጥተዋል። የአባድር አቲካ የአባድር ተማሪዎች
አሁን የመጣው ሞባይል አለ? እኔ የመጣው ሞባይል ቸርቻው አዎ በቃ።
አዲስ ነው። አስገባ እዚህ አዲስ
መጥተዋል። ኢንሻአላህ በሩ ክፍት ነው።
ቅድም የቀረጽከው ሞባይል፣ ሳምሰንግ፣ ዶላር፣ ሪያል። ጀዛኩሙላሁ ኸይር።
እኛም እየተቀበልን ነው። ኢንሻአላህ ቼክ የያዛችሁ ቼኩ ወደ መድረክ አምጡ፣ ወይም የውጭ ኖቶችን የያዛችሁ እንደዚሁም ደግሞ በአይነት ወርቅ እንደዚሁም ሞባይሎችን ወደ መድረክ አምጡ። በተለይ ፋጢሞች የሚቀበሉበት ቀን ነው። አማናችሁን በአግባቡ አድርሱ። አንድ ደረጃ 5,000 ድርሃም ሰጥተዋል። ሌላ አሁንም 5,000 ብር በአባስ በኩል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው ያለው ስሜት ብር እየሰበሰባችሁ?
እንደምታዩት በነሻጣ ነው የባጅ መስጊድ ጀማ። ያው እንደምታዩት ከልጅ እስከ አዋቂ ሽማግሌው አልቀረም። በነቂስ ወጥተን እንደምታዩት ያው በካርቶን ሳይሆን በባርሜል ነው ሞልተን ይዘን የመጣ ነው። ኢንሻአላህ ቢስሚላህ አላህ ይቀበላቸው፣ ጀዛቸውን አላህ ይክፈላቸው። ወርቁን ላይ የሰጠዋሉ፣ ዶላር የሰጠዋሉ፣ ሞባይሉን የአንገት ሴቶችም በጣም በሚያስገርም ሁኔታ ነው የሰጡን። አልሐምዱሊላህ።
3 በርሜል ብር ነው የሰበሰባችሁት ቢያንስ በትንሹ ማለት ነው። እስቲ ስለሱ ንገረኝ።
እንግዲህ 3 በርሜል ገና እየተቆጠረ ነው ውጤቱ። እንግዲህ ኢንሻአላህ 3 በርሜል በግምት ስንት ሚሊዮን እንደሚሆን እንግዲህ አብረን እናየዋለን ወደ በኋላ። ከበርሜልም ውጪ መጀመሪያ እዚህ መስጊድ ውስጥ የነበሩ ሰዎች ከዛ በላይ ሰብስበናል። በካርቶን በጣም በሽርጥ በጥምጣም በጣም ሰብስበናል። ኢንሻአላህ አሁን ከትንሽ ጊዜ በኋላ ወይ እስከ ምናልባት 2 ሰዓት ቢወስድ ነው ቆጥረን ውጤቱን እናሳውቃቸዋለን ኢንሻአላህ።
እሺ፣ በጣም እናመሰግናለን። ሀጂ አንተስ እንዴት ነው ያለው ስሜት፣ የነበረው ስሜት እንዴት ነው?
በጣም በጣም የሚገርም ነው። ወላሂ አልሐምዱሊላህ። ያው እንግዲህ ኢንሻአላህ 1 ቢሊዮን ብር እናስባለን። 1 ቢሊዮን ካልሞላ ምን ተሰበሰበ ይባላል።
ኢንሻአላህ።
ኢንሻአላህ።
ኢንሻአላህ ይሰበሰባል። ኢንሻአላህ ኢንሻአላህ ኢንሻአላህ። ማሙሽ የምሰበስቡት ብር ለማን ነው? ለሞጣ። ስንት ብር ሰብስባችኋል? ምን አልከኝ? ብዙ ብር ነው የሰበሰባችሁት። እየቆጠራችሁ ነው። 3 በርሜል ብር ሰብስባችኋል አይደል? ምን አልከኝ? ኢንሻአላህ አላህ ያብዛው።
ኢብራሂም አይንህን በዛው እያየ
ቼኮች እየመጡ ነው። በቼክ 1500 የተለያዩ አገልግሎቶች። አሁን ለአምስተኛ ጊዜ አንድ ሞባይል መጥቷል። ኖኪያ ዘመናዊ እየመጣ ነው።
ባለ 50 የያዘ የለም።
አንድ ወንድማችን 10,000 ብር። እሺ፣ ሀጂ መሐመድና ቤተሰባቸው 5,000 10,000 ብር፣ 10,000 ብር፣ አንድ ቀን ቀርታለች ተብሏል። ስሟንም አልነገረችም። ስሟን ንገር። ውጭ ያላችሁ ተጨማሪ ስድስተኛ ሞባይል መጥተዋል። ማሻአላህ የሞባይል ገበያ ተጣጥፏል። አሁንም እንግዲህ ምሳ እየበላችሁ እያሰባችሁ ቀለበቶች እየመጡ ነው። በምሳችሁ ቀጥታችሁ አሁንም የተለይ ባንክ ያስገባችሁበትን ወረቀቶች እኛ ጋር እየደረሱ አይደለም። አምጡልን። የተለያዩ ወረቀቶች ይምጡ ወደ መድረክ። ጀዛኩሙላሁ ኸይረን። ለመፍጠር የምትነይቱ የነየታችሁ ወደ ፎቅ ትወጡልናላችሁ። ይሄ የተለየቱ ለነሱ ትስጡልን። አንድ ወንድማችን 20,000 ብር የነየተበት ወረቀት ደርሶታል። አሁንም ቀለበት መጥቷል። ድምፃችሁን ቀንሱ። መስጂድ ኻዲሞች ድምፃችሁን ቀንሱ። ተጨማሪ ኺድማ የምትፈልጉ ወደ ፎቅ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሰበሰባችሁትን ብር አሁን እያስተካከላችሁ ነው። 3 በርሜል ብር ሰብስባችኋል እና ስሜቱን እስቲ ንገረኝ።
ስሜቱ ወላሂ አልሐምዱሊላህ ከመግለጽ በላይ ነው። በጣም ደስ የሚል ነው። ወላሂ እንደዚህ ታዲያ ወንድሞቻችን አንገት ደፍተው እኛ እስከ መቼ? ወላሂ በጣም ስሜቱ ከዛ በላይ ነው። እንዴት ብዬ ልግለጽልህ? ብቻ የሚያስደስት ነው። ወንድሞቻችን ኢንሻአላህ ይህ የወደቀውን መስጂድ እንደገና እንገነባዋለን ኢንሻአላህ። ኢንሻአላህ።
ኢንሻአላህ። አላሁ አክበር።
አላሁ አክበር።
Interview እንዳታደርገው ብቻ።
ሰላም አለይኩም አባዬ፣ እንዴት ኖት?
ወአለይኩም ሰላም። ጥሩ ነው። በጣም እግዚአብሔር መጣ።
ሰላም፣ እንዴት ኖት? አለን። ብር እየቆጠራችሁ ነው?
የአላህ ረህመት። አዎ
አዎ። ምን ያህል ብር ይመስሉታል እንደዚህ ሲገምቱት እርሶ?
ገምተው በትንሹ ወደ 30-40 ሺህ ብር ይሆናል። ይሄ ነው ጠቅላላው።
ይሄኛው እርሶ ጋር ያለው? አዎ፣ ገና ይመጣል። አዎ አዎ
ይሄ ብቻ 30 ወደ 40 ሺህ ብር ይሆናል።
አዎ። ከ3 በርሜል በላይ ብር ሰብስባችኋል።
አዎ
አዎ። ምን ስሜት አለው ሀጂ?
በጣም ነው እንጂ በጣም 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 ትልቅ ስሜት ነው ያለው። ምክንያቱም ታይቶ ተሰምቶ የማይታየው ያየነው እኛ ከእድሜ 86 ዓመቴ ነው።
ይሄ ታይቶ ተሰምቶ የማይታወቅ
እንዲህ አይነት ነገር ሰምቼም አይቼም አላውቅም። ግፈት ኢንሻአላህ ያሰሩት ሰዎቹ
የሚያመለክተው ዋናው ኢትዮጵያ አንድነት ነው። ይሄ የሚያመለክተው ኢትዮጵያ አንድነት ነው የሚያመለክተው።
ይሄ ቢሆንም ሰዎቹ አረመኔዎች ናቸው። ተሰርቶ ተሰምቶ የማይታወቀው ስራ ነው የሰሩት። ለክርስቲያኑም ደግሞ አዝኗል። ክርስቲያኑም እኮ አዝኗል። ምክንያቱም ተሰርቶ የማይታወቀው ነገር ነው፣ ግፍ ነው።
ኢንሻአላህ ግፍ ነው።
አላህ እንግዲህ ምነው እነሱ ሊያጠፋ ይሆናል እንጂ እነሱ ሰው መግደል፣ ህዝብን ማቃጠል አለ ብዙዎቹ አለ።
የዛሬውስ እንዴት ነው? አላስደሰቶትም እርሶ?
100% ነው። 100%።
አላሁ አክበር፣ አላሁ አክበር።
100% ወላሂ አይተንም አለ 100።
ኢንሻአላህ ኢንሻአላህ
ይሄን ስብሰባችን ይሄ መደረጉን እነሱን ቅስም እነሱን ሀያት ለጥሰዋል፣ ይጎዳቸዋል።
ኢንሻአላህ
አላህ ጀዛውን ይከፍላቸዋል።
ኢንሻአላህ
የተቃጠለው ቤት አሁን ይሰራል። ነገ መስጊድም ቢሆን ይሰራል።
ያ ኢንሻአላህ ያ
ማንም መጥቶ ይሰራ፣ አንድ ሰው መጥቶ ሊሰራ ይችላል።
ያ
ይህም ካልመጣ ከሁሉም ቦታ የመጣ ይተርፋል እና እነሱ ግን ትልቅ ግፍ ነው
ኢንሻአላህ
አላሁ አክበር።
የሰሩ። አላህ ግፍ ይስራባቸው።
አሁንም ወርቅም እየመጣ ነው።
ኢንሻአላህ።
ባንክ የገባበት ዶላር መጥተዋል።
ሰላም አለይኩም።
ማሻአላህ የእጅ ሀብል በጣም አንደኛ ነው። አላህ ሱብሓነሁ ወተዓላ። እሺ ኢንሻአላህ።
ሰላም አለይኩም። እንዴት ናችሁ? እንዴት ነው ማሰባሰቡ? እንዴት እየሄደ ነው?
አዎ ለቤት ኪራይ ያዘጋጀው ገንዘብ፣
በጣም ደስ ይላል። 3 በርሜል በላይ ነው ብሩ የተሰበሰበው።
ለቤት ኪራይ ያዘጋጀው
አላየሁትም ማለት ነው።
ማለት ወርቅ
አምልጦኛል።
ሶስት በርሜል እዚህ ጋር ያሉት ናቸው።
ልካልኛለች፣ የእጅ ሀብል
አዎ
መሬትም አለ።
አንደኛ
መሬት ገና አለ።
ብዙ በርሜሎች አሉ።
እሺ 7
7 8
አላሁ አክበር።
በ8 በርሜል ኢንሻአላህ።
አላህ አፊያ ያድርግልሽ። እኔ የምልሽ
እስቲ አንተስ ምን አይነት ስሜት አለው እስቲ በዛሬው መሰባሰብ?
ዛሬ ገና የተወለድኩ ነው የመሰለኝ።
አሁን የበርሜል ዛሬ ቀለበት በሙሉ በሙሉ የኛ
ከሁሉም በላይ የሙስሊሙ አንድነት መምጣቱ በጣም አሪፍ ነው።
እኛ የምንፈልገው ሙስሊሙ አንድ መሆን ነበር። የሞጣ መቃጠል ሙስሊሙ አንድ እንዲሆን አደረገ።
እኔ ግን ስለ አንድ መግለጫ ለመስጠት የምፈልገው ነገር ይሄ ነገር ሁሌ በዓመት አንድ ቀን ሆኖ አንዱ አዲስ አበባ ብዙ መስጊዶች አሉ። በጣም የሚቆጩ መስጊዶች እየተሰበሰበ ለምሳሌ አይናችን ላይ ጀርመን መስጊድ አለ። ማን ቀና ብሎ የሚያየው አይን እኮ ነው እዚህ ጋር የማንም ነገር ተከተላ የምትመጣ ነገር አለ። እዚህ ጋር ስልጤ መስጊድ አለ።
ኢንሻአላህ ምንም አይመጣም።
አዲስ አበባ ውስጥ ያለው መስጊድ እነሱ ለምን በጥሩ ሁኔታ ለምን አንሰራቸው? ይሄ እኮ ተቃጥሎ እዛ ብቻ መኖር ነገር መሆን የለበትም። እንደዚህ አይነት ነገር ማድረግ አለብን። አሉ አካባቢያችን ላይ መስጊዶች ገንዘብ አድርገን ለምን አንሰራቸው? ሁሌ ታጥሮ ብቻ ለምን መንግስት እንጠብቃለን? እኛ ከመንግስት በላይ እኮ ነን። አንድነታችን ሲታይ ዛሬ እንዳለ ዓለም አቀፍ እኮ ነው አንድነታችን አይደል እንዴ?
ሌላ ብር አንተ ወደዚህ ሌላ የለም።
ማሳሰብ ጀርመን መስጊድ አሁን ብዙ ጊዜ ሰግድበታለሁ። በጣም ያሳዘነኝ ነው የምወጣው። ያን የመሰለ ቦታ እስልምና ተከታዩ ያንን ቦታ ቢያገኙት እንደዚህ ተው ስንት ስንት የሚመላለስበት ቦታ ነው። ስንት የውጭ ዜጎች ያሉበት ቦታ ነው። መሰራት ያለበት
ሀገር አቀፍ አድርገው፣ ሀገር አቀፍ አድርገው።
ዓለም አቀፍ ነው የሚንቀሳቀሱበት። መሰራት ያለበት መስጊድ ነው እንደዚህ አይነት መስጊድ ነው። እና ኢንሻአላህ በዓመት አንድ ቀን እንደዚህ አይነት ነገር ቢኖር በጣም ደስ የሚል ሁሉም በወኔ ነው የሚሰራው። ሁሉ ነገር እንዳለ ሆኖ ወላሂ በዓመት አንድ ቀን ይቺ ነገር የማይገኝ ነገር ነው። መሆን ያለበት ነገር ነው እንደዚህ አይነት ነገር ነው።
ኢንሻአላህ። አላሁ አክበር፣ አላሁ አክበር።
ቢኖር በጣም ጀዛከላ
ካሁን በኋላ ደግሞ መሰራት ያለበት መጅሊሱና ኮሚቴው አንድ ላይ ተነጋግረው ሙስሊሙ አንድ ማድረግ ነው። ሁላችንም ተበታትነን እስከ መቼ? ሁላችንም አንድ አንድ ስለሆነ ነው ይሄ ነገር የተከሰተው። ተከፋፍለን እርስ በርስ መባላት ምንም አይሰራም። ካሁን በኋላ ከአላህ ጋር ዱዓ እየተደረገ እነሱ አንድነትን ያምጡ። አንድነት ካለ ምንም ነገር መሰራት ይችላል። ከተከፋፈልን ግን አንሰራም። አንድ ያድርጉ፣ ሁላችንንም አንድ አድርገውን እንስራ።
ኢንሻአላህ።
በተረፈ ዱዓ ነው መደረግ ያለበት።
ኢንሻአላህ። አላሁ አክበር።
ዛዊያ ቲቪ በጣም ጀዛከላ፣ ዛዊያ ቲቪ ጀዛከላ በል
ኢንሻአላህ።
ኡስታዝ ሊሆንም ጀዛከላ በል።
እሺ እሺ እሺ።
ዛሬ ንያችሁ ሙሉ ይሆናል። 200 500 ሚሊዮን ነው የምንሰበስበው። ቁጥር ብርቃችን ነው።
እኛ ሙስሊሞች ያው እንተባበራለን፣ ላቃጠሉ እኛም እንሰራለን ኢንሻአላህ። የሁሉ ወጣት ተባብሮ ለዚህ ለመስጊዳችን ካልሆነ ነው መች ለምን እንላለን። ለዚህ ከባቢሽ ጀማ ኢንሻአላህ ሙሉ ከባቢሽ ጀማ ይሞላል።
ኢንሻአላህ።
400 ሚሊዮን ብር ከዚህ ጀማ ይሞላል።
ኢንሻአላህ።
መቶ መቶ ዙሩ ዙሩ መቶ መቶ።
እሺ፣ ሰላም አለይኩም።
ወዓለይኩም ሰላም።
እስካሁን ምን ያህል ደረስክ?
እስካሁን እየተቆጠረ ነው። እስካሁን የመጨረሻውን ለመናገር በጣም ያስቸግራል። እያየህ ያለው ነገር በየቦታ ቆጠራ ላይ ነው። መጠኑን ግን መናገር አልችልም። ለምን በተለያየ ቁሳቁሶች፣ በወርቆች፣ በሞባይሎች፣ በጌጣጌጦች፣ በብርም ስላለ ግምቱን እንዲህ ነው ብዬ አሁን ልነግርህ አልችልም። ትንሽ ታገስ።
ስሜቱ ግን ለየት ይላል እዚህ ያለው።
ወላሂ ስሜቱ እንግዲህ ሁሌም ለየት ያለ ነው። ባዩሽ እንኳን ለሞጣ አይደለም ኢትዮጵያ ውስጥ ላሉ መስጊዶች ብሎም ለአክሱም ኢንሻአላህ እንሰራለን ወደፊት ማለት ነው። የአክሱምም ጉዳይ ያው መስጊዱ የላቸውም፣ የመቅበሪያ ቦታ የላቸውም። እንግዲህ 38 ኪሎ ሜትር ወይንም ከዛ በላይ እየሄዱ ነው እየቀበሩ ያሉ። ይሄም መንግስት ራሱ እንደ ዜጋ አይቶ ኢትዮጵያዊ ናቸው፣ ለእነሱም የእምነት ቦታና የመቅበሪያ ቦታ እንዲሰጣቸው ነው እኔ ምኞቴ። እንግዲህ ድባቡ ይሄንን ይመስላል።
ኢንሻአላህ። አላሁ አክበር።
አላሁ አክበር።
5150 ዩሮ፣ 20 ዩሮ፣ የተለያዩ ሪያሎች ፈቲያ አሊ 700 ብር፣ 5000 ብር፣ ወዳሽን 5000 ብር።
ፕላስቲክ አላችሁ?
ኡስታዝ ሰላም አለይኩም። እንዴት ነው ለቢላል ሚዲያ ተከታታዮች እስቲ እርስዎ የተሰማዎት ስሜት ያካፍሉልን።
በጣም ደስ የሚል ነገር ነው። ዛሬ ወላሂ እያንዳንዱ ህብረተሰብ ያለውን ያቅሙን ያህል እያወጣ ያለው እንደምታየው ነው። በጣም ደስ የሚል ነገር ነው።
ማሽን አስመጥታችሁ ነው ለመቁጠር? እሱ ከባንክ ነው የመጣው? ከባንክ ነው። ማን ልበል ስምህን? አህመድ። ከየት ባንክ ነው የመጣው? ከአባይ ባንክ በረካ ቅርንጫፍ። እየቆጠርክ ነው አሁን አንተ? ማሻአላህ። ሰላም አለይኩም ወንድሜ፣ ስምህ ማን ልበል? ከየት ነው የመጣው? በረካ ቅርንጫፍ። እስቲ ለቢላል ሚዲያ ተከታታዮች ያለህን መልእክት እስቲ ያስተላልፍልን።
ኢንሻአላህ ዛሬ በባዩሽ መስጊድ የተቻለን ነገር ሁላችንም ለመርዳት ሞክረናል። ኢትዮጵያ ሕዝብ አይደለም ሞጣን ከዚህም አልፈን አክሱም ላይ መስጊድ ለመስራት ኢንሻአላህ ሁላችንም ተነሳሽነት ማሳየት አለብን።
ሰላም አለይኩም። እሺ ማን ልበል ስምህን?
እድሪስ አህመድ።
ከየት ነው የመጣው?
ከባዩሽ አካባቢ።
እዚሁ ባዩሽ አካባቢ ነህ። እስቲ ለቢላል ሚዲያ ተከታታዮች እስቲ ያለህን መልእክት አስተላልፍልን።
ወላሂ ኢትዮጵያ ውስጥ የተደረገው ነገር በተለይ ሞጣ ላይ የተደረገው ነገር በጣም ልብ የሚነካ ነው እና ይሄ ነገር ኢንሻአላህ ወደፊት ይሄ ነገር ደግሞ እንዳይነሳ እንዳይደረግ የሚያደርግ ነው። ሌሎችም ቅስማቸው የሚሰብር ነገር ነው። በየመስጂዱ እየተደረገ ያለው ነገር በጣም ደስ የሚያስደስት ነገር ነው። አላህ በዚህ የተሻለ ነገር ያድርግልን ብዬ ነው ዱዓ ማድረግ።
ኢንሻአላህ።
ኢንሻአላህ።
1,000 ብር ሰጥተዋል። አላሁ አክበር። ቅድም ሽሚያው ያልሰጣችሁ አሁንም ድጋሚ ስንቀጥል እኛ ለመቀበል ዝግጁ ነን።
ፉአድ ሰላም አለይኩም። ፉአድ እንዴት ነው ያለውን ስሜት እስቲ አስረዳን፣ ግለጽልን።
ስሜቱን አንዳንድ ስሜቶች አይገለጹም በማለት በሚለው ነው የምናልፋቸው። እውነት እዚህ ጋር የምትመለከታቸው በርሜሎች ሌላ ጊዜ ስራቸው ውሃ መሙላት ነበር። ዛሬ ላይ ግን ረብጣ ብሮችን ጭነው ነው ወደ መስጊዳችን የገቡት። እውነት ለመናገር የእኛ መስጊድ ወይም ባዩሽ መስጊድ ሁልጊዜ ታሪክ እንደሚሰራ ይታወቃል። ባለፉት የድምጻችን ይሰማ ትግሎችም ከዚህ ሰፈር የነበረው የትግል ተነሳሽነት ለኮሚቴዎቹ ታማኝ ሆኖ ትእዛዞችን ከማስፈጸም ረገድ ሰፊ የሆነ ሚና ሲጫወት የነበረ ወጣት ያለበት አካባቢ ነው። ዛሬ እውነት ለመናገር ከጠዋቱ 2 ሰዓት ገደማ ነው ሰፈር መጥረግ ማጽዳት የጀመርነው። ከዛ ባነሮችን በመስቀል እንዲሁም ሞንታርቦችን የተለያዩ ድምፀ ማጉያዎችን በመጠቀም ጭምር ከተለያዩ አቅጣጫ የመጡ ወንድሞችን ብር እንዲያወጡ፣ እውነቴን ነው የምነግርህ፣ እንደ ሌላ ጊዜ መዋጮ አይደለም። አንድ ሰው ኪስ ውስጥ ያለውን ብር ሙሉ ለሙሉ እያወጣ የሰጠበት ሂደት ነው። ከዚህ ባሻገር ሳልናገር የማልፈው በዚህ መርካቶ አካባቢ ላይ በዚህ ባዩሽ መስጊድ በሚኖርበት አካባቢ ላይ 5 መስጊዶች አሉ። እነዚህ 5 መስጊዶች በአንድነት በመቀናጀት ዛሬ ባዩሽ መስጊድ ላይ አራቱም ወይም አምስቱም የመስጊዶች ኢማም በመገናኘት አንድነታቸውን ያሳዩበት ጭምር ነው። መስጊድ ሲፈርስ የምንም የማንም አይደለም፣ የሙስሊሙ ነው። አንተም ጋዜጠኛ ነህ ታውቀዋለህ። ይሄ የሞጣ መስጊዶች ሲወድሙ የገሌ ነው የገሌ ነው ተብሎ አይደለም። በአንደኝነት የሙስሊም ንብረትን እናውድም፣ ሙስሊሞችን እንዝረፍ፣ የሙስሊም ንብረትን እናቃጥል የሚል የተነቃቃና የተደራጀ ኃይል ያን ውድመት ሲያመጣ ደግሞ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደተናገሩት አልሙስሊሙ አኹል ሙስሊም የሹድሁ ባዕደሁ ባዕዳ ብሏል። ሙስሊም ብሎ ማለት ወንድማማች ነው። የሹድሁ ባዕደሁ ባዕዳ ከፊሉ ከፊሉ ወንድሙን ያጠነክረዋል። በሌላ ሐዲሳቸው ላይ ከልቡንያን ብለው ነግረዋል። ልክ እንደ ግንብ ነው። ግንብ ብሎኬቶች ሲደራረቡ ነው አንድን ግንብ የሚሰጠው። አንድ ብሎኬት ከመሀል ቢወልቅ አንደኝነቱ የለም፣ ጥንካሬ አይኖረውም የግንቡ። ስለዚህ ከልቡንያን ነው እንደተገነባ ግንብ ነው ብሎ ነቢ ሐዲሳቸው ላይ ነቢ ዓለይሂ ሰላቱ ወሰላም አስቀምጧል። በስተመጨረሻም የማነሳልህ መልእክት የሚሆነው ይህ ጀማዓ ሁልጊዜም የኢስላምን ጥሪ በመቀበል የሚታወቅ ጀማዓ ነው። ሐቂቃ የኔ ሰፈሬም ስለሆነም አይደለም። የኢስላም ጥሪ ከየትኛውም አቅጣጫ ይምጣ አንድነትን ፈልጎ አንድ ለሚያደርገው ዓላማ ሁልጊዜ ቆሞ የሚያድር ጠዋት፣ ሌሊት፣ ማታ ከሰዓት ሳይል ሁልጊዜ ስራ ላይ የሚገኝ ጀማ ነው እና ዛሬ እንግዲህ ብዙ ብሮችን ያው እንጠብቃለን። ሐቂቃ እኛ ለብሰን የሞጣ ወንድሞቻችን ተራቁተው አይሄዱ። እኛ ጫማ አድርገን እነሱ ባዶ እግር አይሄዱ። እኛ በልተን እነሱ ተርበው፣ እኛ ጠጥተን እነሱ ተጠምተው አይሄዱ። ምክንያቱም ይሄ መስኡልያ ነው። አላሁ ስብሓነሁ ወተዓላ ፊት እንጠየቅበታለን። የመጨረሻ ሐዲስ ልናገርና ነቢ ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ ላይ የተናገሩት ነገር አለ። ነገ አላሁ ስብሓነሁ ወተዓላ ለባሮቹ ይላል። ምን ይላል? እኔ በዱንያ ላይ እኔ ታርዤ የነበረ አላለበስከኝም ብሎ አላህ ባሮቹን ይጠይቃል። የዚህን ባሮ ምንድን ነው የሚለው? ጌታዬ ሆይ በፍጹም አንተ ልብስ የሚገባህ አምላክ አይደለም። በፍጹም ዱንያ ላይ የኔ ባሪያ ልብስ አጥቶ አንተ ለብሰህ ዘንጠህ ነበር፣ እሱን አላየሁም። ዱንያ ላይ ተርቤ አላበላኸኝም ይላል አላህ። ጌታ አንተ ልትራብ የሚገባ ከእንደዚህ አይነት ነገር የተብቃቃ ጌታ ነህ እኮ እንዴት ይርባሃል? ዱንያ ላይ አንድ ባሪያ ተርቦ አንተ ጠግበህ አድረህ ነበረ ብሎ አላህ ስብሐነሁ ወተዓላ የሚናገርባቸው ሐዲሶች አሉ። ከዚህ ባሻገር ነገ በቂያማ ቀን ላይ ፀሐይ ከሰው ልጅ አናት አንድ ስንዝር በምትርቅበት ጊዜ ላይ ሰዎች በላባቸው ተጠምቀው እያንዳንዱ በወንጀሉ ልክ በላቡ በሚሰምጥበት ጊዜ ላይ አንድ አይነት ሰዎች አሉ። ሰባት አይነት ሰዎች ነቢ ዓለይሂ ሰላቱ ወሰላም አስቀመጡና ከሰባቱ አንደኞቹ በአርሽ ጥላ ስር ተጠልለው ይህ ፀሐይ ይህ መከራ የቂያማው መከራ የማይነካቸው ሰዎች ለአላህ ሱብሓነሁ ወተዓላ ተብለው የተዋደዱና ወንድማማች የሆኑ ናቸው ብሏል። ስለዚህ እኛ የሞጣ ወንድሞቻችን አንድ ቀንም ባይን አይተናቸዋል፣ ግን የእነሱ ቁስል ቁስላችን አመም፣ ውስጣችን ነደደ፣ ቆሰለ። ይሄን ቁስላቸውን ስለተረዳን ቁስላቸውን ለማከም ነው ዛሬ እዚህ የተገኘ ነውና ይህንን ይመስላል የነበረው ነገር እንግዲህ።
ኢንሻአላህ የቢላል ሚዲያ ተከታታዮች ይህንን መልእክት ከሰሙ ወዲያ እንዲያደርጉ የምትጠይቀውን ተሳትፎ ንገረን። በመላው ዓለም ያሉ ተመልካቾች አሉ።
በመላው ዓለም ያለው ሙስሊም እንግዲህ ሴቷ ከአንገቷ ላይ ወርቋን እየበጠሰች እየላከች ነው። ከጣቷ ላይ ቀለበቷን እየጣለች እየላከች ነው። ዛሬ እንኳን ቴሌግራም ላይ ባለን ቻናል ላይ ፌስቡክ ላይ post አድርጌዋለሁ። ከተለያዩ ዓለም ላይ ያሉ የሀደሬ ሰፈር ተወላጆች አሜሪካ፣ አውሮፓ፣ አረብ ሀገር ያሉ ዶላሩ ግብይቱ ዶላር የሆነ ዶላር፣ ፓውንድ የሚገበያየው ፓውንድ፣ ሪያል ያለበት ሀገር ሪያሉን በመላክ አንበሽብሸውናል። ስለዚህ የቢላል ሚዲያ ተከታታዮችም እንግዲህ ለባዩሽ መስጂድ አይደለም ሞጣ ላይ ላለቀሱ ወንድሞቻችን 20 ዓመት ሙሉ በሰው ሀገር ለፍቶ ጥሮ ግሮ ያመጣውን ንብረት በአንድ ሌሊት አንድ ህንፃ ሙሉ የተቃጠለበት ወንድም አለ። በሚሊዮኖች ነው የከሰረው። ይህንን ወንድም ዛሬ ዱንያ ላይ የምንዘራው እህል አኸራ ላይ ነው የምናጭደው። እዚህ አይደለም። እኔ 10,000 ብር ባወጣ የሞጣ ወንድሜ ምንም አይጠቅም የሚያደርግልኝ ነገር፣ አላህ ላይ ግን ለአላህ ነው ብድር የማበድረው። አላህ ደግሞ ኸይር የሆነ ብድር ከፋይ ነው። ብድሬን የምቀበለው ደግሞ ጀነት ውስጥ ነው። ይሄ ዝም ብሎ መናፈሻ ቦታ አይደለም። ስለዚህ ዓለም ላይ ያላችሁ የቢላል ሚዲያ ተከታታዮች ተሳትፏችሁን እያየን ነው ፌስቡክ ላይ እኔም ስለምከታተል። ከዚህ ባሻገር በነቂስ ይቀጥላል የገቢ ማሰባሰቢያው ሂደት እንድትሳተፉ መልእክቴን ለማስተላለፍ ነው የምፈልገው።
ኢንሻአላህ አላሁ አክበር።
አላሁ አክበር።
ሰላም አለይኩም። እንዴት ነው? ሰላም ነው አላችሁ? እንዴት ነው ብር ማሰባሰቡ እንዴት እየደላችሁ ነው?
አልሐምዱሊላህ ተሳክቷል።
ኢንሻአላህ አላህ ደግሞ የበለጠ ያሳካዋል። አንተ ጋርስ እንዴት ነው?
ዛሬ በጣም ደስ ብሎኛል። አልሐምዱሊላህ ወላሂ ብቻ ነኝ በጣም ደስ ብሎኛል።
ይሄ ሁሉ ወጣት አሁን ምሳውን ሳይበላ ወደ ቤቱ ሳይሄድ ብሩን ወደ ቆጠራ ነው የገባው። እስቲ ስለዚህ ወጣት የሆነ ነገር በለን።
ያው ስለዚህ ወጣት ወላሂ ያው ሁሉም ስለሚሰማውና ያው
ኢንሻአላህ አላሁ አክበር።
ወደዚህ አንዴ የሚቅረጽ
ይህ የባዩሽ መስጊድ ብር ነው።
አንዴ ይኸው እሳቸው 1,000 ብር
የኸይር ስራው ቀጥሏል። አላህ ይስጣችሁ፣ አላህ ይስጣችሁ፣ አላህ ይተካበት፣ አላህ ይተካበት። ይቀጥላል። በሩ አልተዘጋም። አሁንም እያሰባችሁ አምጡ። እኛ ተዘጋጅተናል።
ይኸው ቀለበት ያመጣው ኡስታዝ ቀለበት የታጠበ
አሁን የብር ቀለበት መጥተዋል። ቁጥሩ በጣም ከፍ እያለ ነው። ኢንሻአላህ ብርም የምትገዙ ተዘጋጁ፣ ወርቅ የምትገዙ ተዘጋጁ፣ ሰዓት ሞባይሎች የተዘጋጁ፣ የተለያዩ ዜጎችም እየመጡ ነው። በየአካባቢያችሁ እኛ እንግዲህ አልደከመንም፣ እናንተም እንዳይደክማችሁ።
እንደዚህ ሪያል ዶላር።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
እስቲ ዛሬ ያለውን ስሜት እስቲ እርስዎ ይግለጹልን።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ በእውነቱ በጣም ደስ የሚል ቀን ነው። አንደኛ በዛሬው ዕለት በመርካቶ መሀል ባዩሽ መስጊድ ውስጥ የአካባቢ የአምስት መስጂዶች ኢማሞች አንድ ላይ ሆነን የዚህ የሞጣ ሙስሊም ወንድሞቻችንን ችግር የተካፈልን ያለነው። ከምንም በላይ የአንድነቱ ስሜት እጅግ እጅግ ማርኮኛል። ምክንያቱም ስብጥር የሆኑ ጀማዎች በተለይ ወጣቶቹ እንቅስቃሴ እጅግ የሚያረካ ነው። ምክንያቱም ቀልቡ አንድ ከሆነ የብሩ ችግር የለውም፣ ብር ይገኛል። ዋናው የአንድነት ስሜቱ ይህ ከምንም በላይ አስደስቶኛልና በዚህ በጥቃቅን ነገሮች ከምንኮራረፍ፣ ለጠላት በር ከምንከፍት በዚሁ መልኩ ወደ አንድነት መጠናከራችን መሰባሰባችን ደስ ብሎኛል።
እስቲ ኢንሻአላህ እስቲ የባዩሽ ወጣትን እስቲ እንዴት ነው የሚገልጹት ኡስታዝ?
የባዩሽ ወጣቶች ሁሌም እኔ እደሰትባቸዋለሁ። በመሰረቱ እከሌ እከሌ ቤት ስማቸውን አላቃቸው፣ ግን አንድ መልእክት ከመድረክ ሲተላለፍ ተግባራዊ ለማድረግ ይሽቀዳደማሉ። በራሳቸው ፍላጎት በራሳቸው ስሜት በጣም ይንቀሳቀሳሉ። ለሁሉም አካባቢ ወጣቶች ሞዴል ናቸው ብዬ ነው የሚያስባቸው። ብር መሰብሰብ ብቻ ሳይሆን ጸጥታ ከማስከበር፣ አካባቢን ከማጽዳት፣ ለመልካም ስራ ሰበብ ከመሆን በጣም እኔ የሚያረካባቸው ወጣቶች ናቸው።
እስቲ ለሞጣ ተጎጂዎች ይሄ ነገር ሲሰበሰብ እርሶ ምን አይነት ስሜት ነው የሰጡት ኡስታዝ? ይሄ
እኔ በእውነቱ በዛሬ ቀን መገኘቴ በጣም ደስ ብሎኛል። ለሞጣ ሙስሊሞች በአካባቢ ደረጃ ባንታወቅም ሙስሊም አንድ ነው የሚለው ተግባር ኢነመል ሙእሚኑነ ኢኽወቱ የሚለውን ተግባር ያሳየንበትና የነቢዩን ዓለይሂ ሰላቱ ወሰላም መልእክት መመሪያዎችን ተግባራዊ ያደረግንበትና እኔም ልዩ ስሜት ነው የሰጠኝ።
ኢንሻአላህ አላሁ አክበር።
አላሁ አክበር።
እስቲ ለሌላው ሙስሊም ምን አይነት መልእክት ያስተላልፋሉ ኡስታዝ?
እንግዲህ እኔ የሚያስተላልፈው ሁሉም ሙስሊም በያለበት ለዲን እስላም ዘብ ሆኖ መቆም አለበት። በተለያዩ ችግሮች በሚመጡበት ጊዜ እንደ ሞጣ ሙስሊሞች ታጋሽ ሆኖ ከሸሪዓችን ያፈነገጡ ተግባሮችን በመቆጠብ እስላማዊ መመሪያን በተለይ የአሚሮቻቸውን የመሪዎቻቸውን መመሪያ ተቀብለው በትዕግስት እንዳሳለፉ በሁሉም የሀገራችን ክልል ያሉ አናሳ እንኳን ቢሆኑ እስልምናቸውን ዘብ ሆነው እንዲጠብቁ ሌሎችም እስልምናቸውን በእነሱ አርአያነት እንዲጠብቁና በትንሽ በትልቁ እንዳይከፉ ምክርን አስተላልፋለሁ።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እንካ ሰይፈዲን ሰይፈዲን ለሰይፈዲን
መሐመድ ራሱ interview ያስፈልገዋል። ዋና ሰብሳቢያችን
አባስ
ኢብሮም አለ።
ለሰይፈዲን ይሄ የሚሰበሰብ አሁን የመጣው
ኢብራሂም ሰላም አለይኩም። አሁን እንዴት ነው? እንዴት እየሄደላችሁ ነው አሁን?
አልሐምዱሊላህ በአሪፍ ሁኔታ እየሄደልን ነው። እንደምታየው ወጣቱ የተረባረበ ነው ለመውጣት። እነሱ ያሉት ሙስሊም ወንድሞቻችን የተጎዱት በሽብር ጥቃት መስጊዳቸውና ንብረታቸው ላይ ተቃጠለው ያው ርብርብ እያደረግን ነው። አላህ ብሎ የተሻለ ነገር እናገኛለን ብለን አስበናል።
እሺ፣ ቆጠራው እንዴት እየሄደ ነው? ቆጠራው እንዴት እየሄደ ነው? እየተገባደደ ነው?
እንደምታየው ወጣቱ ይኸውልህ ይኸው እንግዲህ ይዞ መጥቷል በበርሜል ቆጠራውም አልሐምዱሊላህ ባንክ እዛ ጋር cashier ያለ በሱ ነው እየተቆጠረ ያለው። በሰው ኃይል የሚቆጠር አይደለም። እንደምታየው በጣም ገንዘቡ ብዙ ነው። ይህንን በሰው እጅ ተቆጥሮ አያልቅምና ማሽን አምጥተን በማሽን ነው የቆጠርን ያለ ነው እና የተሻለ ነገር አላህ ያመጣል ብለን እናስባለን። አልሐምዱሊላህ ለሞጣ ህዝቦች ለተጎዱትም አላህ ሀዘኔታውን ያምጣላቸው እላለሁ።
ኢንሻአላህ።
ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው ቆጠራው እንዴት እየሄደ ነው?
ወላሂ ቆጠር እጅግ በጣም በሚያስደምም ሁኔታና ከምንጠብቀው በላይ የሙስሊሙ ኡማ አንድነት በጣም በሚያስደስት ሁኔታ ትስስር ይታይበታል። የሞጣ ሙስሊሞችን እኛ ሞጣ የሚባለውን ከተማ በስም እንጂ በአካል አናውቃቸውም። ሞጣ ሙስሊም ወንድሞቻችን ናቸው። የእነሱ ማሳስበውን ዛሬ ላይ በጣም ከሚያስደምም በላይና ከምንጠብቀው በላይ እስላማዊ ወንድማማችነት ወላሂ ቃላቶች ምን ብዬ ልገልጽ እንደምችል ቃላቶች እጅግ በጣም ደስ በሚል ሁኔታ እየተካሄደ ነው።
ኢንሻአላህ። እስቲ ስለ ባዩሽ ወጣት አንድ ነገር በልኝ እስቲ።
የባዩሽን ወጣት ወላሂ እኔ ከምገልጸው ያ ልጆች ቢገልጹት የተሻለ ነው። እጅግ በጣም ደስ በሚል ሁኔታ እና ከቅድም ጀምሮ እያያቸው ነበር። ተሳትፏቸው ጊዜያቸው ዛሬ አይደለም ትናንት ጀምሮ ከትናንት ጀምሮ ወዲያ ጀምሮ ቆዩበት።
ኢንሻአላህ አላህ ይጨምርላችሁ።
አሚን።
ሰላም አለይኩም። እንዴት ነው? እንዴት ነው? አሁን እንዴት እየሄደ ነው እንግዲህ ብሩ?
አሪፍ ነው። አልሐምዱሊላህ አሪፍ ነው። ጥሩ እየሄድን ነው። ኢንሻአላህ ያሰብነው ቦታ እንደርሳለን። ኢንሻአላህ።